በመከታተል ላይ የምትገኙት በቀጥታ እየተላለፈ የሚገኘውን የሰኞ እኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ወደ ቢዝነስ መረጃዎቻችን ይሆናል። መረጃዎቹ ልታደርሰን ደግሞ ሳምራይት ሙልጌታ እዚህ ስቱዲዮ እየጠበቀችን ትገኛለች። ሳምራይት፣ መልካም ቆይታ ይሁንልሽ።
አመሰግናለሁ ተሾመ። አብራችሁን ቆዩ የተከበራችሁ። በባህር ዳር ኢንዱስትሪ ፓርክ የተሰማሩ ባለሀብቶች የውጭ ምንዛሬ በማስገኘትና ተኪ ምርት በማምረት ለሀገሪቱ ኢኮኖሚ እድገት የበኩላቸውን አስተዋጽኦ እያበረከቱ መሆኑን በኢንዱስትሪ ፓርኮች ልማት ኮርፖሬሽን የባህር ዳር ቅርንጫፍ አስታውቋል። በፓርኩ ተጨማሪ ያልተያዙ ሸዶች ያሉ በመሆኑ የውጭና የሀገር ውስጥ ባለሀብቶች ወደ ፓርኩ በመምጣት ወደ ልማት እንዲገቡም ጥሪ አቅርበዋል። በቀለ ተሾመ።
የቅርንጫፉ ዋና ስራ አስኪያጅ ወይዘሮ ጥሩዬ ቆሜ እንደገለጹት በፓርኩ የተሰማሩት ባለሀብቶች በ agro processing ና በማኑፋክቸሪንግ ዘርፎች ነው። በዚህም የውጭ ምንዛሬ ግኝትን በማስፋት ተኪ ምርቶችን በሀገር ውስጥ በማምረት ለአርሶ አደሩ ምርት የገበያ ትስስር በማመቻቸትና የስራ ዕድል በመፍጠር ለኢኮኖሚው እድገት የሚያግዝ መሆኑን ተናግረዋል። በአሁኑ ወቅትም በትራንስፈርመር ማምረትና በ agro processing የተሰማሩ አምስት ባለሀብቶች በስራ ላይ እንደሚገኙ ጠቁመዋል።
አሁን ላይ እንግዲህ ካሉን ስምንት ሼዶች ውስጥ አምስቱ ሼዶች በባለሀብት ተይዘዋል። አንድ ባለሀብት ደግሞ የለማ መሬት በመውሰድ በ2 ሄክታር መሬት ላይ ግንባታውን አጠናቆ ወደ ምርት እየገባ ያለበት ሂደት አለ። እነዚህ ባለሀብቶች እንግዲህ አምስት ባለሀብቶች በ agro processing ና በ manufacturing ዘርፍ የተሰማሩ ናቸው። ሁለቱ ባለሀብቶች የተሻለ እንቅስቃሴ ምርት ውስጥ የገቡ ናቸው። አንደኛው የለማ መሬት ወስዶ ግንባታውን አጠናቋል። አሁን installation ላይ ያለ ነው። ቀሪ ሁለቱ ባለሀብቶች በሂደት ላይ ያሉና ገና ወደ production ወይም ወደ ምርት ያልገቡ ባለሀብቶች ናቸው።
በኢንዱስትሪ ፓርኩ የሚገኘው ኒርቫና ፋብሪካ በመጀመሪያው ዙር የተተካ አኩሪ አተር ምርት ወደ ውጭ በመላክ 304,000 ዶላር ገቢ ማስገኘቱን አመላክተዋል። እንዲሁም 1.3 ሚሊዮን ዶላር ግምት ያለው ተኪ ምርት በማምረት ለሀገር ውስጥ ገበያ ማቅረብ እንደተቻለም ጠቅሰዋል። በተጨማሪም ፋብሪካው 789,000 ዶላር ወጪ በማድረግ ከ9500 የአኩሪ አተር አምራች አርሶ አደሮች ጋር የገበያ ትስስር በመፍጠር ተጠቃሚ እያደረገ እንደሚገኝ ገልጸዋል።
ዘይት ላይና የተከካ አኩሪ አተርን እንዲሁም ለሀገር ውስጥ የድፍድፍ የዘይት ድፍድፍ የሚያቀርብ ባለሀብት ነው። ውጭ ምንዛሬ የሚያስገኙ ምርቶችንም እነዚህ የተከኩ አኩሪ አተሮችን ወደ ውጭ ልኳል። የመጀመሪያ ምርቱን ወደ 304 ሺህ ዶላር የሚያወጣ ምርት ለውጭ ገበያ አቅርቧል። ይሄ በእነዚህ በተኪ ምርትና ውጭ ምንዛሬ በሚያስገኙ ምርቶች ከመሰማራቱን ባሻገር ወደ 9500 የሚሆኑ አርሶ አደሮች ምርታቸውን ትስስር እንዲፈጠርላቸው አድርጓል ማለት ነው። ወደ 789 ሺህ ዶላር የሚያወጣ የአርሶ አደሩን አኩሪ አተር በትስስር ደረጃ ለምርት ግብዓትነት ተጠቅመዋል ማለት ነው።
የባህር ዳር ኢንዱስትሪ ፓርክ የመብራት፣ የውሃ፣ የመንገድና ሌሎች አስፈላጊ መሰረተ ልማቶች የተሟሉለት መሆኑን አብራርተዋል። በፓርኩ ሶስት ሸዶችና 96 ሄክታር መሬት ያልተያዘ እንዳለ ያነሱት ስራ አስኪያጇም የውጭና የሀገር ውስጥ ባለሀብቶች ወደ ፓርኩ በመምጣት ወደ ልማት እንዲገቡም ጥሪ አቅርበዋል።
ሶስት ክፍት ሼዶች አሉ በ5500 ካሬ ላይ እየተገነቡ ማለት ነው። የለማ 21 ሄክታር መሬት አለና ያለማ 75 ሄክታር በድምሩ 96 ሄክታር መሬት ለባለሀብቶች ምቹ የሆነ አለን ማለት ነው። ወደ ውቢቷ ባህር ዳር መጥቶ ለሚያለማ ባለሀብት እነዚህና ሌሎች ምቹ ሁኔታዎች ስላሉ ኑና ወደ ውቢቷ ባህር ዳር አልሙ እላለሁ።
የኒርቫና ፕሮሰሲንግ ፋብሪካ የመጋዘን ማናጀር አቶ ቢኒያም አለማየሁ በበኩላቸው ፋብሪካው አኩሪ አተርን በግብአትነት በመጠቀም የዘይት ድፍድፍና የተተካ አኩሪ አተር በማምረት ለውጭና ለሀገር ውስጥ ገበያ እያቀረበ ይገኛል ብለዋል። ፋብሪካው ስራ ከጀመረ በ4 ወራት ጊዜ ውስጥ በቀን 600 ኩንታል የተተካ አኩሪ አተርና 10 ቶን ድፍድፍ ዘይት በማምረት ወደ ውጭ በመላክ የውጭ ምንዛሬ ግኝትን ለማስፋት እየሰራ ይገኛል ብለዋል።
Soya meal cake ን በቀን 600 ኩንታል እናመርታለን። ከዛ በተጨማሪ crude oil ወደ 10 ቶን per day crude oil እናመርታለን። ሌላው የ10 ቶን per day per hour almost per hour 100 ኩንታል per hour feed እናደርጋለን። RM seed ይሄን ያለን production።
በ150 ሄክታር መሬት ላይ ያረፈና በውስጡም ስምንት ሸዶችን የያዘው የባህር ዳር ኢንዱስትሪ ፓርክ በሀገር አቀፍ ደረጃ ወደ ልዩ ኢኮኖሚ ዞን ካደጉ ፓርኮች አንዱ መሆኑን ከሰሞኑ ይፋ መደረጉ ይታወሳል።
በወቅታዊ የሰላም ችግሩ ምክንያት በስራ ዕድል ፈጠራው ዘርፍ የተሰራው ክንውን አናሳ መሆኑን የምስራቅ ጎጃም ዞን ስራና ስልጠና መምሪያ አስታውቋል። አሁን ላይ ያለው የተሻለ የሰላም ሁኔታ ለስራ ዕድል ፈጠራ ዘርፉ ተስፋ ሰጪ ነውም ሲሉ መምሪያው ገልጿል። ማማነሽ ገኔ።
የምስራቅ ጎጃም ዞን ስራና ስልጠና መምሪያ በ2017 በጀት ዓመት 127 ሺህ ለሚሆኑ ወጣቶች የስራ ዕድል ለመፍጠር እቅድ ይዟል። ወቅታዊ የጸጥታ ችግሩ ዞኑ ባቀደው ልክ ለወጣቶች የስራ ዕድል ለመፍጠር እንቅፋት ሆኗል። መምሪያው በስራ ዕድል ፈጠራው ዘርፍ ተግባራትን እየሰራ ቢሆንም ክንውኑ ግን አናሳ መሆኑን ነው የምስራቅ ጎጃም ዞን ስራና ስልጠና መምሪያ ኃላፊ አቶ ፀሐይ ቦጋለ የሚያነሱት።
ከተማ አስተዳደርና በወረዳዎች እየተሰራ ነው ያለ። እስካሁን ድረስ ወደ 21,560 አካባቢ ወጣቶች የስራ እድል የተፈጠረላቸው ናቸው። ይህንን የስራ እድል ለመፍጠር ከተማዎችና ወረዳ አስተዳደሮች በማኑፋክቸሪንግ፣ በአገልግሎት ዘርፍና በግብርና እንዲሁም በኮንስትራክሽን ዘርፉ ከፍተኛ እንቅስቃሴ የሚደረግበት ዘርፍ ነበረ። በተለይ ግብርና ዘርፋችን ላይ ብዙ ቁጥር ያለው ወጣት የሚሰማራበት ነው። በዚህና በሌሎችም ያለው እንቅስቃሴ ከሞላ ጎደል የተሻለ ነው ማለት ይቻላል። ነገር ግን በጸጥታ ችግሩ ምክንያት በሚፈለገው መልኩ እየሄደ አይደለም።
አሁን ላይ ያለው የሰላም ሁኔታ እየተሻሻለ በመሆኑ ለስራ ፈጣሪ ወጣቶች አስፈላጊውን ቅድመ ሁኔታ በማሟላት ረገድም በትኩረት እየተሰራ መሆኑን ነው የመምሪያው ኃላፊ አቶ ፀሐይ ቦጋለ የገለጹት።
የአንጻራዊ ሰላም የሆነው አካባቢ ወደ ልማት እየገባ ስለመጣ እነዚህ ወጣቶች በዚህ ተደራጅተው ወደ ስራ እንዲገቡ ለዚህ ዋና የስራ እድል መፍጠሪያ ከሆኑት ውስጥ የብድር አገልግሎትን በጸደይ ባንክ ላይ የተቀመጠ አምናም ብድር ስላልተሰጠ ወደ 331 ሚሊዮን አካባቢ ብር አለ። ይህንን ብድር መስጠት ተጀምሯል። አሁን ወደ 5 ሚሊዮን ብር አካባቢ ተሰጥቷል። ይህንን እየሰጡ ሲሄዱ ኢንተርፕራይዞች እየተቋቋሙ የተሻለ የስራ ቦታ እየተፈጠረላቸው ሸድና ኮንቴነርም እየተሰራ ስለሆነ ተደራጅተው ሰላማቸውን እየጠበቁ የስራ እድል እንዲፈጥሩ ስራ እየተሰራ ነው ያለ።
በስራ ዕድል ፈጠራው ዘርፍ በትኩረት መስራት ለሰላም ግንባታውም ፋይዳው ከፍተኛ በመሆኑ የሁሉንም አካላት ቁርጠኝነት ይጠይቃልም ብለዋል።
የወጣት የስራ እድል ፈጠራው ስራ ካልተሰራ የምንለው ሙሉ ሰላም ማግኘት አይቻልም እና እዚህ ላይ ሁሉም ቆርጦ ወደ ስራ እንዲገባ ከፍተኛ commitment ተወስዶበት በዞን አመራሩ በዞን አስተዳዳሪው ሰብሳቢነት የስራ እድል ፈጠራ ምክር ቤቱ እቅድ አውጥቶ የእቅድ ማስፈጸሚያ checklist አውጥቶ ወረዳና ከተማ አስተዳደሮች ይህንን እየተከታተሉ እንዲሰሩት በከፍተኛ commitment የፖለቲካ አመራሩም እንዲሁም ባለሙያው እየተጋገዘ እንዲሰራ ከፍተኛ አስተዋጽኦ ማድረግ እንዳለበት ተይዞ እየተሰራ ነው ያለ። ዞኑም ባለሙያዎችን አሰማርቶ እገዛ እያደረገ በቀጠና ተከፋፍሎ እየተሰራ ስለሆነ ወደፊት መሻሻሎች ይመጣሉ ተብሎ ተስፋ ይደረጋል።
ለስራ ዕድል ፈጠራው ዘርፍ ስኬታማነት ከባለድርሻ አካላት በተጨማሪ ወጣቶችም የድርሻቸውን እንዲወጡ ጥሪ ቀርቧል።